السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሀኒፋ የቻናል ተከታታይ በሙሉ ሰላም ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ ያለው አልሐምዱሊላህ። ለማታውቁኝ ዜነብ አህመድ ሀሰን እባላለሁኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። የረብና ሰላም ከእናንተ ጋር ይሁን እህቶቼ። ረመዳን መጣ አውፍ እንባባል። ረመዳን መጣ ልባችንን እናጽዳ እና ውዶችዬ ባለን አቅም አውፍ እንባባል ማለት ነው። ረመዳን ብቻ ሳይሆን በማንኛውም ሰዓት ሰውን ያለማስቀየም ወይም ደግሞ ሰዎችን ያለመጉዳት ሊኖረን ይገባል። እና ውዷ እህቴ ወደ ቤትሽ እንግዳሽ አድርገሽ ስለጋበዝሽኝ ከልብ አመሰግናለሁኝ። ክበሪልኝ፣ ጀዛከላህ የኔ ውድ እህት ኑሪልኝ፣ ክፉ አይንካሽ፣ ባለሽበት ሰላም ሁኚልኝ። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዳዬ የተኛ ሰው ስላለ ለመሆን ፈቃደኛ ስለሆንሽ ጀዛከላህ ብላለች። አመሰግናለሁኝ እህቴ፣ አንቺንም በጣም ነው የማመሰግንሽ። አላህ ይስጥልኝ። እና አንደኛ ጥያቄ እንግዲህ አንድ ጥያቄዎች ተጠይቄያለሁ። አንድ 10 ጥያቄዎች እነሱን ለመመለስ ነው የመጣሁት። አንደኛ ጥያቄ የትምህርት ቤት ገጠመኝ። የትምህርት ቤት ገጠመኝ በጣም የምወደውና የማፈቅረው አንድ ሰው ነበር እና ያው እሱ ሰው ደግሞ ባሌ ነው። አግብቼዋለሁኝ። አልሐምዱሊላህ ተመኝቼው አልቀረሁም፣ አፍቅሬውም አልቀረሁም እና ግን ዛሬ አንድ ላይ አይደለንም እና ማለት ነው እሱን ሰው ስልክ የለም በዛን ሰዓት ከትምህርት ቤት ቶሎ ብዬ ወጣሁኝና ደብዳቤ ጥፌ ነበርና እንደምወደው እንደማፈቅረው በደብዳቤ ልነግረው በአፌ ለመናገር በአካል አግኝቼው ስለምፈራ በደብዳቤ ለመናገር ደብዳቤ ጥፌለት እሱን ለመስጠት ሰክ ሰክ እያልኩኝ ሲሄድ የሆነ ቦታ ላይ ጠበቅኩትና እንደዚህ የሆነ መረማመጃ ያለው ነገር የሆነ ጉድጓድ ነገር አለ ፊት ለፊቴ ላይ ነው። ከዛም በሆነ አጋጣሚ ከጓደኛው ጋራ መጣ። በዛ በጉድጓዱ እኔ በቆምኩበት ቦታ ማለት ነው። ከዛን ሲመጣ ወደ የት ልሂድ? እዚጋ ጉድጓድ ነው፣ እዚጋ እንዳልራመድ ፈራሁኝ። እና አንዳንድ ጊዜ የምንወደው የምናፈቅረውን ሰው ስናይ አረማመዳችንም ወሬያችንም ይጠፋብናል። የሆነ ስሜት አለው አይደለ? የሆነ ፍርሃት የሚባል ነገር አለ እና በጣም ፈራሁኝና የሚሄድበት አጣሁ በዛን ሰዓት በቃ ምንም ተገትሬ የቀረው በቃ ደንግጬ የምን መስጠት ነው ወረቀቱን ራሱ ሳልሰጠው ድርቅ ብዬ ቀረሁኝ። እና ጉድጓድ ውስጥ እግሬ ብርድ አወላክፎኝ እራመዳለሁኝ ስል ወደኩኝ። ከዛ እሱ አነሳኝና ሸኘኝ። እግሬ በጣም ቆሳስሎ ነበር እና ቤት ሄጄ ራሱ father ነበረ። አላህ ጀነቱል ፊርዶስ አላህ ይወፍቀው፣ አላህ ይራህመው። ሙቷል፣ ዛሬ የለም። እሱ ምን ሆነሽ ነው ብሎ በቃ አፋጠጠኝ። ከዛ ወድቄ ነው ብዬ ዋሸሁኝ እና ያንን ቀን መቼም ቢሆን አልረሳውም ማለት ነው። እና ይህን ይመስላል የትምህርት ቤት ገጠመኝ የተመለሰ ይመስለኛል። እና ሁለተኛ ጥያቄ ስደት እንዴት ወጣሽ? ስደት እንደ ማንኛውም ሰው ወጥቻለሁኝ። አልሐምዱሊላህ ሰርቼ ለመቀየር፣ ራሴን ለመቀየር፣ ቤተሰቦቼን ለመቀየር እንዲሁም ደግሞ እዚያ ያሰብኳቸው ነገሮች ስላሉ እነሱን ለማሳካት እና እነሱም ደግሞ ተሳክተውልኛል። አልሐምዱሊላህ ሙሉ ለሙሉ ባይሳኩልኝም ተሳክተውልኛል ማለት ነው። ስደት መውጣታችን ሳይሆን ቁም ነገሩ የወጣንበትን ዓላማ ያለመርሳት ነው። ለምን እንደወጣን፣ ምን አስበን እንደመጣን፣ ገንዘብ እንዴት መያዝ እንዳለበት፣ ያንን የሰራነውን ገንዘብ ምን ላይ ማዋል እንዳለብን እሱን ለይተን ማወቅ አለብን። መስራቱ ብር መቀበሉ አይደለም ቁም ነገሩ። ለቤተሰብም ስንልክ በአግባቡ መሆን አለበት። በዚሁ አጋጣሚ የሆነ ገጠመኝ ልንገራችሁ እህቶቼ፣ ለሁላችሁም ትምህርት ይሆናል ብዬ አስባለሁኝ። ቪዲዮዬን እስከ መጨረሻው እንደምትሰሙት ሁላችሁም ብትሆኑ ተስፋ አደርጋለሁ። እና የሆነች የማውቃት family በጣም የምወዳት የማከብራት እህቴ ነበረች እና በእርግጥ በእድሜ አንገናኝም፣ እሷ ትልቅ ናት። ለ21 አመት ሳውዲ አረቢያ ኖራለች እና ሳውዲ አረቢያ በምትኖር ሰዓት ለ21 አመት በሙሉ አባቷን በስደት ላይ ነው ያጣችው። የእናቷን ቤት ፏ ብትን አድርጋ ሰርታላታለች። ወንድሞቿን አስተምራለች፣ ድራለች። ሳውዲ አረቢያ መሄድ ያለባቸውን ወስዳለች እና ለራሷ ቤት ሰርታለች። በቃ አላት፣ አልሐምዱሊላህ ገንዘብ አላት። እና በሆነ አጋጣሚ ካሰሪዋ ጋር ተጣላችና ወደቀች ከፎቅ ላይ ማለት ነው። እና በዛም በወደቀች ሰዓት ከፎቅ ላይ ምን ገጠማት መሰላችሁ? ተቋርጦብኝ ነበረ ቪዲዮ፣ እንግዲህ ምን ላይ እንደሆነ አላቅም። ያቺ ልጅ ከፎቅ ላይ በወደቀች ሰዓት የማህፀን ችግር ደረሰባት እና ውዶችዬ ብዙ ነገር ያጋጥማል። ስደት ለአንዱ ሲሞላ ነው፣ ለአንዱ ሲጎድል ነው። ግን እዚህ ጋር መረዳት ያለብን ነገር ነፍሳችን የፈለገውን ነገር መብላትን ከፈለግን መጠጣትን ከፈለግን ማንኛውንም ነገር ማድረግ አለብን ማለት ነው። ስናገኝ መልካም ነገር ማድረግ ግዴታችን ነው እና ቅድሚያ ለራሳችን፣ ቅድሚያ ለራሳችን። ያቺ ልጅ ሳውዲ አረቢያ በምትኖር ሰዓት የሚገርመው ነገር ዳቦ ዳቦ በአንዳንድ ብር እየገዛች ነበር የምትበላው፣ እንዶሚ ነበር የምትበላው። እና ግን አሁን እናቷ ብቻ ናት ከጎኗ ያለችው። ወንድሞቿ እህቶቿ ዞር በይ ብለዋ ጥለዋት ሄደዋል። ማንኛውም ሰው ጤነኛ ስትሆኑ ወይም ብር ሲኖራችሁ ነው የሚወዳችሁ፣ ከኋላችሁ ከጎናችሁ የሚሆኑት ማለት ነው። ገንዘብ ከሌላችሁ ሁሉም ነገር ቀሪ ነው። እና ውድና የተከበራችሁ እህቶቼ ቅድሚያ ለራሳችሁ ማወቅ አለባችሁ። እና ይህንን ይመስላል። እና ምን አተረፍሽ ለሚለው ነገር ያው ሁሉንም ነገር አልሐምዱሊላህ እንግዲህ እንደነገርኳችሁ የተወሰነ ነገር ቢጎለኝም አልሐምዱሊላህ ሰርቻለሁኝ፣ በቂ ነው። በቅርቡ ሀገሬ እገባለሁ ብዬ አስባለሁኝ። ሶስተኛ ስደት ባልመጣሁ ብለሽ ተመረሽ ታውቂያለሽ? አንዳንድ ጊዜ አሁን ያለሁባቸው ሰዎች ትንሽ ክፋት አለባቸው እና ትንሽ አንዳንድ ጊዜ ሲከፋኝ አለቅሳለሁ። አንዳንድ ጊዜ ለምን ሀገር አልሄድም ብዬ ቦር እላለሁ። አንዳንድ ጊዜ ይህ በሁላችንም ላይ የሚከሰት ነገር ነው እና ግን ያው ምንም አይደለም፣ እረሳዋለሁ። አራተኛ ምን አይነት ልጅ ነሽ? ምን አይነት ልጅ ነሽ ለሚለው እኔ ዘይነብ ዘይነብ ነኝ፣ የዋህ ነኝ። ሰዎችን አምናለሁ። ሰዎች እንደ ራሴ ይመስሉኛል፣ እወዳቸዋለሁ። የሰው ደስታ ያስደስተኛል። በነገራችን ላይ የሆነ ነገር ተሳክቶለት የሆነ ሰው ደክሞ ለፍቶ በቃ ደስ ሲለው ደስ ይለኛል። እኔ የሆነ እኔ ያደረኩለት ይመስል እኔን ደስ ይለኛል። የሚገርመው ነገር ግን ራሱ በራሱ ድካም ነው ያ ሰው የተደሰተው እና የሰው ደስታ ያስደስተኛል ማለት ነው። የዋህ ነኝ። ሰዎችን አምናለሁ፣ እንደ ራሴ ነው የሚመስለኝ። አምናለሁ፣ ብዙ ነገር አደርጋለሁ። ግን ሰዎች ደግሞ ብዙ ነገር አድርጌላቸው እንዳላደረኩላቸው እጀ አመዳፋሽን ካደረጉኝ ምንም አይመስለኝም። ምክንያቱም ከነሱ ብዙ የምማረው ነገር ስላለ ማለት ነው። እና እኔ ደግሞ መልካም ነገር የማደርግ ከሆነ መልካም ነገር ማድረጌን ወደኋላ አልልም፣ የዋህነቴን አልተውም። ምክንያቱም ብዙ ሰዎችን አስተምሮኛል በህይወቴ ማለት ነው። እና እንደዚህ አይነት ልጅ ነኝ ማለት ነው። ይሄ በጥቅሉ። አምስተኛ ምን ያስደስትሻል? የምትጠይውስ? ደስ የሚያስብለኝ ነገር ግልጸኛ ሰው፣ የዋህ ሰው፣ ታማኝ ሰው፣ መልካም ነገሮችን የሚሰራ ሰው በጣም እወዳለሁኝ። የምጠላው አስመሳይ ሰው፣ አስመሳይ ሰው እና ውሸታም። ውሸታም ማንኛውም ሰው ይዋሻል። እኔ ፍጹም ነኝ እያልኩ አይደለም። ውሸታም ሰው እና አስመሳይ ሰው በጣም እጠላለሁ። በህይወት የምጠላው ነገር ውሸታም ሰው ነው። ባሌ ጋር ራሱ የተጣላሁት የተለያየሁት በውሸት የተነሳ ነው እና የሚዋሸኝ ሰው አልወድም። ውሸት አልወድም እና አስመሳይ ሰዎችን ደግሞ አልወዳቸውም። እነሱ ጥላቶቼ ናቸው እና ይህን ይመስላል። ስድስተኛ አግብተሻል ወይስ ላጤ ነሽ? አግብቻለሁኝ። አግብቻለሁኝ። ያው ግን ተለያይተናል ከባሌ ጋር። ታስለቅሱኝ ነው በቃ። እና ባሉካ ጋር ተለያይተናል ማለት ነው። እሺ፣ ሰባተኛ ቤት ውስጥ ረባሽ ወይስ ጨዋ? ጨዋ ነኝ እንዴ? ጨዋ እንኳን አይደለሁም። አኩራፊ ነኝ። አልቃሻ፣ አኩራፊ፣ እኝኝኝኝኝ ካልኩኝ እንትን አልልም፣ ዝም አልልም። አንዴ ለቅሶ ከጀመርኩኝ ዝም አልልም በጭራሽ። እና ይህን ይመስላል።
ባላደረኩት ብለሽ በህይወትሽ የምትጸጸችበት ነገር የለም። ባላደረኩት ብዬ የምጸጸተው ነገር የለም። ምክንያቱም አንዴ እኔ ልቤ ፈቅዶና አምኖ ማድረግ የፈለኩትን ነገር አድርጌ የማይሳካልኝ ከሆነ እኔ ስላልኩኝ ሳይሆን ወይም እኔ ስለሰራሁ ሳይሆን ያ ነገር ፈጣሪ ስላለው ብቻ ነው ያልተሳካው። ስለዚህ ምንም አይመስለኝም ማለት ነው እና ምንም አይመስለኝም። ዘጠነኛ፣ የት ተወለድሽ? የትውልድ ሀገርሽ የት ነው ነው የሚለው። ወሎዬ ነኝ። ትውልድ ቦታዬ ወሎዬ ነው። ወሎ ቦረና ቦረና ቦረና፣ ወሎ ገብሱ ከላይ ጥርሱ፣ ወሎዬ ነኝ። 10ኛ፣ ምን የመሆን እቅድ አለሽ ወደፊት? ወደፊት እኔ ብዙ እቅድ አለኝ። ወላሂ አላህ ያሳካልኝ እንጂ ኢንሻአላህ ብዙ እቅድ አለኝ። እነዛን ደግሞ አሳካቸዋለሁ ብዬ አስባለሁኝ። ብዙ እቅድ አለኝ። የራሴ የሆነ ነገር ኑሮኝ በቃ እኔ እንዳሰብኩት ገቢ ኑሮኝ በቃ ያለኝን ለሰዎች አካፍዬ፣ ያለኝን አብሬ በልቼ ጠጥቼ፣ ለሰዎች ለተቸገሩ ሰዎች ረድቼ እነሱን ደስታቸውን ማየት እፈልጋለሁኝ። እንዲሁም ደግሞ ብዙ የተጎዱ እህቶቼ ወይም ወንድሞቼ እነሱን መርዳት እፈልጋለሁ ማለት ነው። እና ለሰዎች መልካም ነገር ማድረግ ነው የምፈልገው። ኑሮኝ ሀብታም ሆኜ ኑሮኝ ማለት ነው። ለሰዎች ጥሩ ነገር ማድረግ ነው የምፈልገው። በህይወት የምፈልገው ነገር ለራሴም ቃል የገባሁት ከስደት መልስ ይሄ ነው ማለት ነው። እና ውድና የተከበራችሁ እህት ወንድሞቼ እኔም ቻናል አለኝ። ቪዲዮ ከተመቻችሁ እስከ መጨረሻው እዩት። Like፣ sub፣ share አድርጉ። እንዲሁም ደግሞ ወደ እኔ ቻናል በመቀላቀል ቤተሰብ ይሁኑ። ውድና የተከበራችሁ እህቶቼ ጥያቄያችሁ እንደተመለሰ ተስፋ አደርጋለሁኝ እና ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ ማለት ነው። እና ፊቴ ራሱ ከሌሊቱ 7 ሰዓት መስሏል። የተኛ ነው። ደህና ሁኑልኝ። የተኛ ሰው አለን እያቅራራሁኝ ነው ማለት ነው። ሰላም አላህ ያሳድረን። የነገ ሰው አላህ ይበለን። እወዳችኋለሁ።